ልጆችዬ፣ ፍሪጅ እንዴት እንደሚሰራ ታውቃላችሁ? አሰላሙ አለይኩም የሱና ልጆች፣ ሳይንሳዊ ቅኝታችን አሁን ጀምሯል። አልሐምዱሊላህ፣ ፍሪጅ ስላለ ምግባችን ሳይበላሽ ለረዥም ጊዜ ማስቀመጥ እንችላለን። ውጭ ሀገር ላይ በጣም busy ስለሆኑ የወራቸውን ምግብ ሰርተው በረዶ ውስጥ በማድረግ እያሞቁ የሚጠቀሙም አሉ። ግን ፍሪጅ ሳይኖር የድሮ ሰዎች በየቀኑ ምግብ ይሰሩ ነበር ማለት ነው? ምን ይመስላችኋል? የድሮ ሰዎች ፍሪጅ ባይኖራቸውም ምግባቸው ሳይበላሽ የሚያቆዩበት ብዙ ዘዴዎች ነበራቸው። ለምሳሌ ጨው ውስጥ ማስቀመጥ፣ ስጋን ማድረቅ፣ መሬት ቆፍሮ መቅበር፣ በቆምጣጤ መዘፍዘፍና የመሳሰሉትን ያደርጉ ነበር። እናንተም መሞከር ትችላላችሁ። ለምሳሌ ቆፍራችሁ ሎሚ ብትቀብሩት ወይም አሸዋ ውስጥ ካሮት ብታስቀምጡ በጣም ለብዙ ጊዜ ሳይበላሽ ያቆያላችኋል። አሁን ግን ፍሪጅ ስላለ ብዙም ሳንቸገር ምግባችንን ማቆየት እንችላለን። ታዲያ ፍሪጅ እንዴት ይሰራል የሚለውን ለመረዳት የፈሳሽ ባህሪን ማወቅ አለባችሁ። ፈሳሽ ሲተን ሙቀት ይስባል። Condense ሲሆን ማለትም ተኖ ወደ ፈሳሽ ሲቀየር ደግሞ ሙቀት ይሰጣል። ፍሪጅም በዚህ መልኩ ነው ምግባችንን በቅዝቃዜ የሚያቆይልን። ይህን ለማድረግ አምስት እቃዎችን ይጠቀማል። Expansion device፣ evaporator እና condense coil፣ compressor እና refrigerant። Refrigerant ወደ expansion የሚገባ ፈሳሽ ነው። Expansion ውስጥ ሲያልፍ refrigerant ከፈሳሽ ወደ ጋዝ ይቀየራል። Expansion coil ውስጥ ሲያልፍ የምግብ ሙቀት ይስብና ፍሪጁን ያቀዘቅዛል። በመቀጠልም compressor የአየሩን ሙቀት በጣም ከፍ ያደርገዋል። ከፍሪጁ ጀርባ ባለው condense coil ሲያልፍ እየቀዘቀዘ ይመጣል። በዚህም ሙቀት ወደ አካባቢ ይለቃል። ሲቀዘቅዝ ደግሞ refrigerant ኡ ወደ ፈሳሽ ይቀየራል። ይህ ሂደት እየተደጋገመ ፍሪጅ ምግብን ያቀዘቅዛል። ልጆችዬ፣ ዛሬ ፍሪጅ እንዴት ይሰራል የሚለውን በአግባቡ እንደተረዳችሁ ተስፋ አደርጋለሁ። በቀጣይ ስለምን ማወቅ እንደምትፈልጉ በቴሌግራም ገጻችን text አድርጉልን። እኛም መረጃዎችን አሰባስበን ወደ እናንተ እናደርሳለን። ቻው ቻው የሱና ልጆች።